ተቀባይነት የለውም። ለምን? ያችን የረሳናትን እስካላመጣናት ድረስ። ግልጽ ነው፣ የገባን ነው። ሩኩዕ ሳናደርግ ረስተን ወደ ስጁድ ወርደናል። ሁለት ስጁድ አድርገን ተነስተን ቆመን ወደ መጨረሻ አካባቢ ስንደርስ ግን ያቺ የረሳናት ሩኩዕ ትዝ ብትለን መመለስ ያለብን ወደዛ ነው። እሷን መጀመሪያ አስገኝተን ከዛ በኋላ የሰራነውን ሁሉ እንደገና መስራት ነው። ለምን? ለግው ነው፣ አይገኝም። ያቺ ሩክን ከተተወች በኋላ የተሰራ ሁሉ ለግው ይሆናል። ስለዚህ ይሄንን ማሳመር ይጠበቅብናል። እንደዚሁም ደግሞ ሰላት እየሰገድን የሚያበላሽብን ነገር ምን ምንድን ነው ለሚለው በዚህ ሁኔታ አስቀምጦታል እንደሚከተለው። አልአወል 12 ነው ብሎ ነግሮናል። የመጀመሪያው فقد شرط من شروطها 12፣ 12 ሸርጥ አለው ብለናል ቅድም። እነዚህ አንድ ባንዳቸው አንዷ ሸርጥ የቀራች ከሆነ ወይም መስፈርት ወይም እንዲህ ይደረግ የተባለው ነገር ያልተደረገ ከሆነ፣ አውቀን ያሳለፍነው ከሆነ ሰላታችን ይፈርሳል ማለት ነው። አምደን አውቀን ከሆነ። ለምሳሌ እንግዲህ ግልጽ እንዲሆንላችሁ ከሸርጦቹ ውስጥ አንዱ ጡማዕኒና ነው፣ መረጋጋት። ያንን እያወቅን ጡማዕኒናውን ትተነው ላጥ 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 አድርገን ጨረስን፣ ይበላሻል። ወለው ቢኢክራሂን ቢያስገድዱን እንኳን ይህንን ጡማዕኒና ወይም ሹሩጦቹ እንዲሟሉ ማድረግ አለብን እንጂ አስገድዶናል ብለን ሰላታችን ልናበላሽ አይገባም። አው ሰህወን ወይ ረስተን ከሆነ፣ አው ጀህለን ወይም ደግሞ ሲተንም ባለማወቅም ብናደርግ የተበላሸ ይሆናል። ታዲያ ይህንን ምን ማድረግ ይጠበቅብናል? ሰህው የሚለው የረሳን ከሆነ ያስታወስነ ጊዜ ራሱን መሰረቱን አምጥተነው ከዛ በኋላ ሁለት ሱጁድ እንወርዳለን። ሱጁድ ሰህው ማለት ነው። ይጠግነዋል። الثاني ሁለተኛው فقد ركن من أركانها 19፣ ከ19 ከተጠቀሱት ሩክኖች መሰረቶች ውስጥ አንዱን የተውነው ከሆነ ሰላታችን ብላሽ ይሆናል። ከመሰረቶቹ ውስጥ ከተጠቀሱት ውስጥ ፋቲሃ፣ ተክቢረተል ኢሕራም፣ እንደዚሁም ጡማዕኒና፣ ሩኩዕ፣ ጡማዕኒና፣ ኢዕትዳል እንደዚህ የተጠቀሱት አሉ። ከነዚህ ውስጥ አንዷን ብንተው ሰላታችን ፉርሽ ይሆናል ማለት ነው። ሰላት ከተበላሸበት ምን ዋጋ አለው? ፈኢን ካነ ሰህወን ረስቶ ከሆነ ግን ይህን ያበላሸው ወይን የተወው አታ ቢሂ ያመጣዋል። መቼ? ኢዛ ዘከረሁ ያስታወሰው ጊዜ ያመጣዋል። አሁን ነቢያችን ዓለይሂ ሰላቱ ወሰላም ሁለት ረካ አስር ሰላት ሁለት ረካ አሰገዱና ተሰላመቱ። ከዛ በኋላ ወጡ። ሄዶ የሆነች ዋርካ አለችና እሷን ተደግፎ በቆሙበት ሰሃባዎቹ ግራ ገባቸው። ዛሬ ነቢያችን ዓለይሂ ሰላቱ ወሰላም ወሕይ ወርዶባቸው ነው ወይስ ረስቶ ነው ብሎ ነበር የተነጋገሩት። በእነሱ ውስጥ አቡበከር አሉ፣ ዑመር አሉ። ከዛም መጠየቅ ግን ፈርተዋል፣ ሀያ ስላላቸው። ዙል የደይን የተባለ ሰው አለና እሱ በጣም ፈጣን ስለሆነ ሮጦ ሄዶ ነቢዩን ዓለይሂ ሰላቱ ወሰላም አነሲተ አን ቁሲረት ሰላት ያ ረሱላላህ፣ ሰላት አስር ሰላት አጥሮ ነው ይጠር የሚል ወሕይ መጥቶ ነው ወይስ ረስተህ ነው አላቸው።
ሲላቸው እሳቸው ምን አሉ? መጡና ዙልየደይን የሚለው ነገር ትክክል ነው እንዴ? እውነት ነው? ትክክል አልሰገድንም ብሎ ሲጠይቁ አዎ ሁለት ረካ ብቻ ነው የሰገድነው። ያን ጊዜ ምንም ምንም ሳይሉ መጥቶ እዛው ሁለቷን ረካ ጨመሩ ማለት ነው። እንደገና መሐረም የለም የመጀመሪያ። ስለዚህ ሁለቷን ረካ ሰገዱና አራት ሞሉና ሰጅደተ ሰህው ሁለት ስጁድ የመርሳት ሁለት ስጁድ ወረዱና ተሰላመቱ። አንዳንዴ ደግሞ አምስት ረካዓም እንደዚሁ የሰገዱበት አለ። ሰጅደተ ሰህው ነው የመርሳት ስጁድ ማለት ነው። እኛም ይሄንን ነው የሚጠብቀን። እንግዲህ እንደዚህ ማድረግ ይጠበቅብናል የረሳን ከሆነ። ከአቅማችን በላይ ከሆነ ግን لا يكلف الله نفسا إلا وسعها፣ ነፍስያ ያልቻለችው ነገር አላህ سبحانه وتعالى ግድ ስለማይላት በአቅማችን ያክል ነው መሆን አለበት። ولا يحسب ما فعله بعد المتروك፣ አንድችን ሩክን ከተዋት በኋላ ያደረገ ሁሉ ተቀባይነት የለውም፣ አይታሰብም። ስለዚህ ቶሎ ብሎ የረሳትን ነገር መጠገን ማምጣት አለበት በማለት ገልጸዋል። حتى يأتي به። الثالث ሶስተኛው زيادة ركن من أركانها الفعلية፣ እንደዚሁም ሩክንን መጨመር። ሩክን ማለት ዙሁር፣ አስር፣ ኢሻ አራት ረካ እንደመሆኑ መጠን አምስት ረካ አድርጎ ሰውየው ቢሰግድ እያወቀ ከሆነ ሰላቱ ይበላሻል። ረስቶ ከሆነ ግን ስጁድ ሰህው ይወርዳል፣ ያስተካክለዋል ማለት ነው። በዚህ ሁኔታ ነው ይህንን ተከታትለን የሰገድነው ሰላት ነው ውጤታማ የሚያደርገን እንጂ ይህንን ዕልም ሳንከታተል፣ ይህንን መሻይኮቻችን አሳምሮ ያመጡትን ተርቲብ ሳንቀበል የሰገድነው ሰላት በምን ሁኔታ ይስተካከላል? በምን? ይሄ ነው። ስለዚህ ይህንን የፍቅህ ትምህርትና አርካኖቹን፣ መሰረቱን፣ አሕካሙን ሁሉ እዚሁ ላይ ስላለ ጠያይቀን ተሚረን አሳምረን ሰላታችንም ልንሰግድ ይገባል። ጾማችንም እንደዚሁ እዚህ ውስጥ ነው ያለው። ዘካም ስናወጣ በምን ሁኔታ እንደሆነ አሕካሙ ሁሉ እዚህ ውስጥ ይገኛል። ሐጅም እንደዛው ሁሉም ነገር አሕካሞች በአጠቃላይ እዚህ ውስጥ ይገኛሉ። በዚህ ተርቲብ የሰራን ከሆነ በአኼራ ይቅርና በአዱንያም ፈላህ እንወጣለን ማለት ነው። ስለዚህ የአልዕልሙ ቢተዓሉም ነው። ዕልም የሚገኘው በመማር ነው፣ በመስማት አይደለም። በመማር በመስማትም ይገኛል፣ ግን እንደ መማር አይሆንም። ዕልም አቅልይ እና ዕልም ነቅልይ ይለያያል። ስለዚህ ሰላታችን ያማረ እንዲሆን ቤተሰባችንም ይህንን ያማረ ሰላት ሰግዶ ነገ የቅያማ ቀን ውጤታማ እንዲሆን በማሰብ በደንብ አድርገን ይህንን ትምህርት መከታተል ይጠበቅብናል በማለት ገልጸዋል። እንግዲህ ሶስተኛውን ለመጀመር ሰዓቷ ደረስኩኝ የሚል ምልክት የሰጠኝ ስለሆነ እዚሁ ጋር እናቆመዋለን። ሰምቶ ከሰሩት አላህ ያድርገን። ፈላህ ከሚወጡት አላህ አድርገን። ያማረ ዒባዳ ይዞ ወደ አኼራ አላህ ፊት ከሚቀርቡ ሰዎች አላህ አድርገን። ወደ ጀነት ገብቶ ከሚደሰቱትም አላህ አድርገን። ወደ ጀሃነም ገብቶ ከሚሰቃዩት አያድርገን። አገራችንም ሰላም አላህ ያድርገው። የሰማንበት ሁሉ ውጤታማ የሚሆን አላህ አድርግልን። ነገም የቅያማ ቀን ጆራችን በጥሩ ሁኔታ የሚመሰክርልን አላህ ያድርገው። አላህ ከተመራረጡ ባሪያዎች አላህ ያድርገን። يا ذا الجلال والإكرام يا حي يا قيوم። وآخر دعوانا أن الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وأصحابه أجمعين. والسلام.